السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ ውድ የቻናል ቤተሰቦች እንደምን ከረማችሁልኝ? ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልኝ። Share፣ comment፣ subscribe ለምታደርጉኝ ውድ ቤተሰቦች ሰላማችሁ ብዝት ይበል። በጣም ነው የማመሰግን። ዛሬ ደግሞ ደስ የሚል ርዕስ ያለው በጣም ደስ የሚል ነገር ይዤላችሁ መጥቻለሁኝ። አስተማሪ ይሆናል ብዬ ያሰብኩትኝን ቆንጆ የፍቅር ታሪክ ይዤላችሁ መጥቻለሁ። ከወደዳችሁት share፣ like፣ comment፣ subscribe በማድረግ ተባበሩኝ፣ አሳድጉኝ፣ እመልሳለሁ ማለት ነው ውዶችዬ። ቀጥታ ወደ ግጥሙ እንሄድ። እስከ ግጥሙ መጨረሻ የትም ሳትሄዱ አብራችሁ ይቆዩ፣ ትማሩበታላችሁ ብዬ ተስፋ አድርጋለሁ ማለት ነው ውዶችዬ። ቀጥታ ወደ ግጥሙ። የግጥሜ ርዕስ እስኪ እንማርበት ይላልኝ። በጣም የሚዋደዱ ባለትዳር ነበሩ። በፍቅራቸውም ሆነ በታማኝነታቸው ተወዳዳሪ አልነበራቸውም። በአጋጣሚ ከዕለታት አንድ ቀን ሰይጣን ከመሃላቸው በመግባት ፍቅራቸው እንዳልነበረ አድርጎ አጣላቸው። አቶ ባል እንዴት አንደበቱ በተሞላ ቃላት የኔ እህት ትሰሚኛለሽ፣ ጠዋት ሲነጋ ከዚህ ቤት እንዳላገኘሽ የምትፈልጊውንና የምትወጂውን ነገር በመያዝ ከቤቴ ውልቅ ብሎ ትዕዛዝ ያስተላልፋል። እንዴት እንድትሄጂ አሳስብሻለሁ፣ ሁለተኛ ዓይንሽን ማየት አልፈልግም ይላታል። ወይዘሮ ሚስት ደግሞ እንዴት የኔ እህት እባላለሁ ሚስትነቱን ቀርቶ ብላ ኡኡታዋን ትለቀዋለች። ሆኖም ግን ወደ ወላጆቿ ቤት እንደምትሄድ የፈቀደላትኝ ሊነጋ ሲል ነበረ። ምሽቱን ቤቷ በመቀመጥ አሳለፈችው። አቶ ባልከተኛ የማይነቃ ሰው ነበርና መኝታ ክፍል በመግባት እንቅልፉን ለሽ ብሎ ያዳምጣል። የሚገርመው ከእንቅልፍ ጧት ሲነቃ ሚስቱ ቤተሰቦች ጋር ነበረ ራሱን ያገኘው። ከዛም ከቤት ያልነበረም እንደ የተኛውትኝ እዚህ ማና መጣኝ ብሎ ሚስቱን ጠየቃትኝ። ሚስትም ሲነጋልሽ የምትወጂውንና የምትፈልጊውን ነገር ይዘሽ ውጪ ያልከኝ፣ እኔ ደግሞ የምፈልገውም የምወደውም አንተን ስለነበረ አንተን ይዤ መጣሁ ብላ መልስ ሰጠችው። እናም ደግሞ ከተኛህበትኝ እንቅልፍ አንስቼ ተሸክሜ ወደ ቤተሰቦቼ ቤት ይዤህ መጣሁ ስትል መለሰችለት። ባል በመገረም በመደሰት የኔ ፍቅር ማታ የተናገርኩትኝ ተናድጄ ነው ይቅርታ አድርጊልኝ ብሎ የኔ ባትሆኚ አይቆጨኝም ነበር በማለት ራሱን እየገረመው እየደነቀው የሚስቱን ውዴታ ይገልጽላት ጀመር። ደግነት ለራስ ነውና ይገልጽላት ጀመር። ደግነት ለራስ ነውና እንማርበታለን እንጂ አንጎዳበትም። ታዲያ እንደዚህ ያማረና የተዋበ ግጥም ገጠመላት። እንዲህ ይላለኝ፣ እጠብቅሻለሁ ጥለሽኝ ብትሄጂ ፍቅሬን ሳትረጂ መውደዴን ሳታውቂ ውስጤን ሳትጠብቂ ህመሜ ሳይገባሽ ድህነቴን አይተሽ ህመሜ ሳይገባሽ ድህነቴን አይተሽ ጥለሽኝ ብትሄጂ ሌላ ገላ ለምደሽ ሌላ ጠረን ናፍቆሽ ነገን ሳታስቢ ዛሬን ትተሽኝ እጠብቅሻለሁ ወይ ታማኝ ሆኜ ለዘላለሜ። ጥለሽኝ ብትሄጂም ናላሻ ዙሮሽ ገንዘቧ ደንቁሮሽ ውሸት ነው ገንዘቧ ደንቁሮሽ ውሸት እውነት ሆኖ ጥለሽ ብትሄጂም አንቺን የምከዳ አንደበቴ ውስጤ የማይረዳ እኔ እወድሻለሁ የምሬን ነው በቃ እኔ አፈቅርሻለሁ የምሬን ነው በቃ አንቺ ባለቤቴ ቤቴን የሞላሽው ገመና ሸፋኝ ደረቴን አልባሺ ውዷ ባለቤቴ እንዲህ ለእኔ ብለሽ የተንበሳቆሹ እመኒ ልንገርሽ እኔ እወድሻለሁ እውነቴን ነውና እባክሽ ተረጂኝ አፈቅርሻለሁ ይኸው ዘላለሜን ታማኝ እሆናለሁ። እንደውም ደጀ ሰላም ሂጄ ስላንቺ ለመንኩኝ ስላንቺ ማለድኩኝ አደራ ጠብቃት ብዬ ተማጸንኩኝ። እንደውም የኔ ውድ እውነቱን ልንገርሽ እጠብቅሻለሁ እድሜን በሙሉ አንቺን አስባለሁ እኔ አፈቅርሻለሁ ከልቤ ገብተሻል ውስጤን ተረድተሻል። ይኸው ይባስ ብለሽ እንዲህ ተሸክመሽ ከቤቴ አውጥተሽ ከቤተሰብ ደርሰሽ አንቺ ውዷ ሚስቴ እኔ እወድሻለሁ እንዲህ የበለጠ ፍቅር ሰጥቼሽ የውስጤን ተረድተሽ ከኔ ጎን ሆነሽ እንዲህ አይነት ፍቅር እኔም የማልሰጥሽ ምን ምክንያት አለኝ? የኔ ውድ ባትሆኝ መቼም አይቆጨኝ።
እኔ እወድሻለሁ። ፍቅር በልቦና በውስጣችን ካለ አንድ እንጀራ በልተን እናድራለን። ዛሬ የልቤን አዳራሽ መኖሪያ አድርገሽዋል ብዬ ሰጠሁሽ። የእውነቴን ነው እንጂ እኔ አልቀለድኩብሽ። ስወድሽ ከልቤ ሳፈቅርሽ ከአንጀቴ ውዷ ባለቤቴ ልቤን ተረድተሽኝ እዛ አደረሽኝ ገመናዬን ሸፋኝ ሚስጥሬን ጠባቂ እኔ እወድሻለሁ እስከ ዕለተ ሞቴ ይላል ግጥሙ። ከወደዳችሁት share፣ like፣ comment፣ subscribe በማድረግ ተባበሩኝ። ለአላህ ሱብሃነሁ ካለ ብዬ ሁላችሁንም ወዳችኋለሁኝ። ደምሩኝ እደምራችኋለሁኝ። የተለያዩ የፍቅር ታሪኮችና ገጠመኝን ይዤ እመጣለሁኝ። ለዛሬው በዚህ ልለያያችሁ ነው። በጣም ደስ የሚል ቆይታ ነበር ከእናንተ ጋር ያለኝ ውዶችዬ ማለት ነው። እንደነገርኳችሁ ከወደዳችሁት share፣ like፣ subscribe በማድረግ ትብብራችሁን በ comment አስቀምጡልኝ። ኢንሻአላህ ነገ ደግሞ ደስ የሚል የፍቅር ታሪክ ይዤላችሁ እመጣለሁ።